ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በዘመቻ ሰማዕታት ተጠናክሮ እንደቀጠለ ነው። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በቢቸና ከተማ፣ የትመን ከተማ፣ ወይራ ጠልማ ቀበሌ እንዲሁም ደባይ ጮቄ ብርጌድ እና የክፍለ ጦሩ ጥምር ኃይል በጋራ በመሆን በማህበረ ብርሃን ቀበሌ የሚገኘውን የአረመኔውን ሰራዊት ሙትና ቁስለኛ አድርገውታል። በየትመን ከተማ ጠላት ይጠቀምበት የነበረው ካምፕ በቦምብና በአርፒጂ መሳሪያዎች በአባ ኮስተር ልጆች ወድሟል፣ ተቃጥሏል። ይህ በእንዲህ እንዳለ አርበኛ አስረስ ማረ ዳምጠ እንዲህ ይላል። ባለፉት በርካታ አስርት ዓመታት አማራ በምድር ላይ አሉ የተባሉና በዘመናት የተፈጸሙ የአገዛዙ ጭካኔዎች፣ የማዳከሚያና የማጥፊያ መንገዶች ሁሉ እንደተፈጸሙበት ብንናገር ስህተት አይኖርም። የውጭ ጠላቶቻችንን አሳፍሮ በመላክ ታሪኩን ከሌሎች በላይ ወይም እኩል የጻፈውና ያጻፈው አማራ ከውጭ ጠላቶች እጅግ አያሌ ሴራዎችና አንበርክኮ ማዳከሚያ መንገዶች ተነድፈውለታል። አንዳንዶችም ተተግብረውበታል። በቀጥታ አልሆን ሲል የውስጥ ጠላት በማስነሳት ለቀሰቀሱት ጠላት አማራን በበዳይነት የሚፈርጁበት መንገድ በመትለም ብሎም በቅኝ ገዥነት የሚከሱትን በማገዝ በማስታጠቅና እቅድ በመስጠት ጸረ አማራ ስርዓትን ማንበር እንዲቻል አድርገዋል። ጣሊያን የተከለው እሾህ እያዘነበለ አማራን መውጋት የጀመረው ገና በንጉሱ ስርዓት ውስጥ ሰርገው በገቡ የራስ ወገን ጠላቶቻችንና የጠላትን ትርክት በልባቸው ባነበሩ የደጃችንና የታዛችን ስር ባንዳዎች ነበር። ከንጉሱ ስርዓት መገርሰስ ጀምሮ በሀገር ውስጥ የተተካው ሶሻሊስት ነኝ የሚል ኃይል አማራን የማሳደድና የማዳከም ስርዓታዊ ተግባር መሰረት እየጣለ መጥቷል። አማራ በደርግ ዘመነ መንግስት፣ በህወሓት ኢህአዴግ ዘመነ መንግስት የደረሰበት በደል ደረጃው ይለያይ እንጂ ጠላት ተደርጎ መሳሉን የሚያረጋግጥ ስርዓትን በማንበር የተፈጸመ ነው። ስርዓትን በመትከል ስርዓታዊና መዋቅራዊ በደል የተፈጸመበት አማራ በየዘመኑ በቂ ትግል አድርጓል ተብሎ ባይታመንም ከትግል የራቀበትና ለውጥን የተጸየፈበት ጊዜ ግን የለም። የደርግ ስርዓት በወሰዳቸው ሁለት ዋነኛ ለውጦች በብዙዎቹ የተመሰገነ ቢሆንም አማራ ግን በዚህ ለውጥ ውስጥ የመጥፋት ትልም የተተገበረበት ሆኖ እናገኘዋለን። መሬት ላራሹና የከተማ ቤትን ትርፍ ሀብትን በተመለከተ የተወሰኑት ውሳኔዎች በአብዛኛው አማራውን ተጎጂ እንዳደረጉት ግልጽ ነው። በዚህም በብዛት በባለርስትነት ፍረጃ ከርስቱና ከመሬቱ የተነቀለው አማራ ሆኖ ተገኝቷል። በከተማ የትርፍ ቤት መውረስን ስርዓት ደርግ ሲያውጅ ትርፍ ቤት ሀብት የነበረው እና በገዛ ጥሪት መያዝን ሀብት ማፍራትን የህይወት መመሪያ አድርጎ የኖረው አማራ ማህበራዊ ፍትህ ብቻ የሚያክመው በደል ደርሶበታል። ምንም እንኳ ደርግን ወደ ስልጣን ለማምጣት ያስቻለው የዘመኑ ትግል ላይ አማራው በተለያየ መልኩ የነቃ ተሳትፎ ቢያደርግም በውጤት የመጀመሪያው ሰለባ ያደረገው ራሱን አማራውን ነው። ይሄም ትግልንና ስርዓትን በሌሎች ማስጠለፍ የተለማመድንበት አንድ ክስተትና የታሪክ ጥፋት ነው ማለት እችላለሁ። ህወሓት ኢህአዴግ በስልጣን መንበር ላይ የሌለውንና ያልነበረውን አማራ ገና ከጥንስሱ የደርግ ስርዓት ባለቤት አድርጎ በማቅረብና ጦርነቱን ከአማራ ጋር እንደሚደረግ በማስተጋባት በበረሃ ያበቀለውን መሰረተ ቢስ ቂም በአራት ኪሎ ቤተ መንግስት ቁጭ ብሎ ህገ መንግስት ብሎ በማቅረብ ጸረ አማራ ስርዓት አነበረ። በዚህም አማራው ከርስቱ በደርግ ቢነቀልም ድጋሚ የመሬት ባለቤትነት መብቱን ከክልሉ ውጭ በመላው ሀገሪቱ አጣ። በዚህ ስርዓት የተፈጠሩ ተቋማት አጠቃላይ የመንግስት ተግባራት ሙሉ በሙሉ በግላጭ ጸረ አማራ ሆኖ ሲገድሉን፣ ሲያፈናቅሉን፣ ሲያጠፉን፣ ርስቶቻችንን ሲነጥቁን ህገ መንግስታዊና ህጋዊ በማለት ነበር። ይህንን ህወሓታዊ ኢህአዴግን ለመታገል ለመጣል ትግል ያልተደረገበት ዓመት የለም ቢባል ሐሰት አይሆንም። ከቀዳሚዎቻችን እነ ፕሮፌሰር አስራትንና መሰል ነፍስ አወቅ አማራዎችን መጥቀስ መዳፍን የማየት ያህል ቀላል ነው። ህወሓትን ኢህአዴግን ከአራት ኪሎ፣ ከባህር ዳር፣ ጎንደር፣ ደሴ፣ ደብረ ብርሃን ለማባረር የተከፈለው መስዋዕትነት ቀላል የሚባል አይደለም። ይህ በትግላችን የፈጠርነው የለውጥ እድል የራሳችን ናቸው የተባሉ ወደ ገብ አማራዎችን አሰልፈው ለአብይ አህመድ የጭካኔ አገዛዝ በመስጠታቸው የለውጥ ኃይል የተባለው ቡድን የነበረውን ጸረ አማራ ስርዓት ለማስቀጠልና አጋጣሚውን ወደ ሙሉ ጸረ አማራ ስርዓት ለመቀየር ወራት አልወሰደበት። የአብይ አህመድን አገዛዝ አስቀድመን መስመሩን ጠብቆ ለውጡን ወደ ግብ እንዲወስድ ለራስ እውነት በመርህ መደገፍ ጀምሮ በግልጽ ተቃውሟችንን ያሰማ ነው ብዙ ቀናት ሳይወስዳብን ነበር። የአማራ ህዝብ አስተውሎት በተፈጥሮ የተሰጠው ጸጋ በመሆኑ እንኳን ደህና መጣህ ያለውን የአብይ አዲስ አገዛዝ በወራት ውስጥ ለማስጠንቀቅ አደባባዮችን በሰላማዊ ሰልፍ አጨናንቋል። ከዛ ጊዜ ጀምሮ እኛ አሁን በትግል ሜዳ ያለነውና አንዳንድ የአማራ ፖለቲከኞች፣ አመራሮች፣ ወታደራዊ ሰዎች ስርዓቱ ያልሻረና ጸረ አማራ መሆኑን ተረድተን በተለያየ መንገድ ለመታገል ወስነን ታግለነዋል። በኃይል ያባረርነውን የህወሓት ገዢ ኃይል በተጠባባቂ ኃይልነት ለመጠቀም ሲጠበቅ የነበረው የጸረ አማራው ኃይል ሰራዊት የተደፈረ በማለት ለሀገሪቱና ለህዝብ ለአጽመ ርስቶቻችን ለበቀል መወጣጫ ላለመሆን ስንል የህወሓትን ወረራ ለመቀልበስ እጅግ በርካታ ወገን ሀብት፣ ንብረት፣ አያሌ መስዋዕትነትም ከፍለናል። ነገር ግን ቁስሉ ያልደረቀውን አማራ፣ አጽሙ ያልተነሳውን አማራ፣ ያልታከመችውን የተደፈረችውን የአማራ እህት፣ የልጆችን የባሏን መርዶ ያልተረዳችውን የአማራ እናት፣ የተፈነቀለውን የተሳደደውን የአማራ ወጣት፣ ገበሬ፣ ሐኪም፣ ባለሀብት ለዘላለም ባሪያ ለማድረግ አረመኔው የብልጽግና አገዛዝ ጦርነቱን ትጥቅ አስፈታለሁ በማለት የብልጽግና ወራሪ በአጣዳፊ ሁኔታ ወረራ ከፈተብን። አስቀድሞ የነበሩ እንቅስቃሴዎችን ለማጣጣል፣ ለማሳነስ፣ ለማፍረስ እረፍት ያልነበረው አገዛዙ በመዋቅር ደረጃ የአማራ ህዝብ ብዙ ዋጋ ከፍሎ በስርዓት ያቋቋመውን የአማራ ልዩ ኃይልን ከስምሪት ቦታው ሳይመለስ ከሄደበት ቀዬ ለውሻ መጠበቂያ እንጨት ቆርጠ ያዝ በማለት ትጥቁን ሞራሉን ለማስፈታት ሞክሯል። ጊዜ ነው ፋኖ ለአማራ ህዝብ እንደ ተቋም መሸሸጊያ ከለላ ብሎም ተተኪ መንግስት መሆኑ የታወቀው። ፋኖ በሰዓቱ በነበረው የራሱ አደረጃጀት በሚዲያ የተበተነውን የአማራ የቁርጥ ቀን ልጅ የሆነው የያኔው የአማራ ልዩ ኃይል የአሁኖቹ ጓዶቻችን ከመበተንና ታራማሽ ከመሆን አትርፎ ፋኖ አቅፎ በወንድምነት ተቀብሎ ድጋሚ አሰልፎ የህዝብ ኃይል ማድረግ ችሏል። እኛ የምናደርገው ትግል ስርዓታዊና መዋቅራዊ ለውጥን ለማምጣት ያለመ መሆኑ መቼም በምንም ሁኔታ ሊረሳ የሚገባ አይደለም። ይህ ስርዓታዊና መዋቅራዊ ለውጥ እንዲመጣ በሰላማዊ ሰልፍ፣ በመፈናቀል፣ በመገደል፣ ሟች በመሆን፣ በመታሰር፣ ተሳዳጅ በመሆን ጭምር ብዙዎች ብንጠይቅ የሚሰማን በማጣታችን የጀመርነው የትጥቅ ትግል ነው። ለዚህ ሁሉ የሚያበቃን ግን የጀመርነው ትግልና የአማራ ህዝብ የጸና አንድነት ካሰብነውና መሆን ከተመኘነው ብሎም ከጠበቅነው ውጤት አንጻር የተለያየ ስሜትና መልክ ቢሰጠንም ባለፉት 2 ዓመታት ዓለምን ያስደመመ ልዩ ወታደራዊና ፖለቲካዊ አቅም ገንብተናል። በዚህም በራሳችን አቅም በገነባነው ወታደራዊ ፖለቲካዊ ኃይል ስማችንን ብቻ ሳይሆን ስራችንን፣ ዓላማችንን ለመላው ዓለም አሳውቀናል። ትናንት ስማችንን መጥራት የማይፈልጉ፣ አማራ በዳይ ነው እንጂ ሊበደል አይችልም ያሉንን፣ መደራጀት አይችሉም ተበትነዋል ያሉንን ሁሉ በስርዓት ባደረግነው ትግል ለጆሯቸው ቅርብ፣ ለዓይናቸው ግልጽ፣ ለልባቸው አስፈሪ ሆነንባቸዋል። አማራ በወንዞቹ፣ በተራሮች እና በሸንተረሮች፣ በድሮን፣ በአየር ብሎም በታንክ፣ ባልሞ ተኳሽና ጅምላ ጨራሽ መሳሪያዎች የሚገደልበት ጊዜ አብቅቶ አሁን የአባቱን ተራሮች፣ ወንዞቹን፣ ሸለቆዎቹን፣ ዋሻዎቹን በየዕለቱ የሚዳስሳቸውና የሚዋጋባቸው፣ የሚመክርባቸው ብሎም የሚሰለጥንባቸው፣ የሚጸናባቸው ነጻ ግዛቶቹም አድርጓል። ትናንት ቁጥራችንን በቀላሉ የሚታወቅ፣ አቅማችን በቀላሉ የሚገመት፣ ውሏችንና ስራችን በተራ የሚቆጠር የነበረ ሲሆን አሁን ቁጥራችን ያልተገመተ፣ አቅማችን አስደማሚና አስደንባሪ፣ ውሏችን የጀብድና ተቆጥሮ የማያልቅ ገድል የበዛበት ልዩ ታሪክ በየቀኑ በየቦታው የሚጻፍበት። ይህ የሆነው አማራ ለአማራ በአማራ በአማራነት በሰራው ስራ ነው። አማራ አሁን ባለበት ደረጃ የምስራቅ አፍሪካን ሚዛን የሚያስጠብቅ፣ ለቀጠናው ልዩ ክስተትን ያላበሰ፣ ሀገራት ተቋማትና የፖለቲካ ሳይንቲስቶች ለቀጠናውና ለኢትዮጵያ አዲስ ፖለቲካዊ እይታን እንዲሰጡ፣ የበራውን እንዲፈትሹና ምርምሮቻቸውን እንደ አዲስ እንዲበይኑ አዲስ መንገድ እንዲጀመር ያስቻለ ልዩ የህልውና ትግል እያደረገ ይገኛል። በዚህም አማራ ነጻነቱን በክንዱና በራሱ አቅም ማንንም ሳይለማመጥ ደጅ ሳይጠና አረጋግጦ ለሌሎች ነጻ መውጣትና በጋራ መኖር ተባባሪ ቀዳሚ መሪ ይሆናል። እንደ ግለሰብም እንደ አደረጃጀትም የተደቀነብንን አደጋ የህዝባችንን ስነልቦናና ታሪክ የሚመጥን አመለካከትና ልበ ሙሉነት እንገኝ ሲል አርበኛ አስረስ ማረ ዳምጤ ከአፋብኃ Central Command ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።